እባካችሁ እህቶቼ ጥንቃቄ አድርጉ ማለት ነው። በተለይ ባሎቻችሁን እንፈትናለን ብላችሁ ቁጥር ለጓደኞቻችሁ ሰጥታችሁ ጀንጅኑ ብላችሁ የምትሰጡ እህቶቼ እቺ እህታችን ያጋጠማት ነገር እናንተንም እንዳያጋጥማችሁ ማለት ነው። ባሏን በገዛ ጓደኛዋ በሰጠቻት ጉድ ሆናለች ማለት ነው። እሱንም አስከትዬ የምነግራችሁ ይሆናል። ቪዲዮን like፣ share አድርጉት። ለቻናሌም አዲስ ሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ ባሎቻችሁን ለመፈተን ብላችሁ ቁጥራችሁን ለጓደኛ ይሁን ለማንኛውም ሰው ሰጥታችሁ የምታስፈትኑ እህቶቼ ጉዳቱ መጨረሻ ላይ እናንተው ላይ ነው የሚሆነው ማለት ነው እና እባካችሁ ጥንቃቄ አድርጉ። በቃ በአይናችሁ እስካላያችሁ ድረስ ያ ሰው መጥፎ ነገር ይስራ አይስራ እናንተ በአይናችሁ እስካላያችሁና ያ ሰው እናንተ ላይ እስካልማገጠ ድረስ እስካልደረሳችሁበት ድረስ በራሳችሁ እጅ ህይወታችሁን የምትበጠብጡ፣ ትዳራችሁን የምታፈርሱ፣ ልጆቻችሁን ያለባት ያለ እናት የምታስቀሩ እህቶች ጥንቃቄ አድርጉ ማለት ነው። እህታችን እንደ ማንኛውም ሰው ወላሂ እኔ ጓደኛዬ ናት፣ በቅርብ ሰው እኔ የምሰራበት ጀማአ ላይ ነው የምትሰራው እና በቀደም ተገናኝተን ነበረ ማለት እኛ ቤት እዚማ ነበረ። ወላሂ የአንድ ሀገር ልጆች ነን ማለት ነው። እና ከዛ ተዋወቅን፣ ነገረችኝ። በጣም ከስታለች፣ በጣም የሆነ በቃ ተጎሳቅላለች ሳያት እና ምን ሆነሽ ነው ለምንድን ነው እንዴ ከሳሽው ምናምን ስላት ተይኝ ወላሂ እኔ ያለብኝን ችግር እኔ ነኝ የማውቀው፣ በራሴ እጅ በራሴ አፍ ህይወቴን አደጋ ላይ ጥዬ በጣም ተጎድቻለሁ። አሁን ላይ ግን ያ ነገር ጸጸት ውስጤን እየበላው በቃ እንቅልፍ አጥቼ ነው ያለሁት። ምን ላድርግ ነው ያለችኝ። እና እስኪ እናንተም comment ላይ ሀሳብ አስተያየታችሁን እንድትሰጧት ፈልጋለሁ። ማን ነው ታነባለች፣ ነግሬያታለሁ ቪዲዮ እንደምሰራባትም ስለምታቅ ማለት ነው። እና ወላሂ ጥንቃቄ አድርጉ። በራሷ እጅ ነው። በጥሩ ሁኔታ ነበሩ። እሷ ስደት ነው ያለችው፣ እሱ ሀገር ተይዞ ገብቷል። ከዛም ኒካ አስረው ነው በነገራችን ላይ ሳይገናኙ ኒካ አስረው ብቻ ነው እሱ ወደ ሀገር የገባው ማለት ነው። ተይዞ ገጠር ላይ ያለ እሷ እዚሁ ሪያድ ነው የምትኖረው። ከዛ ገጠር እሱ እየሰራ በስልክ ተዋወቁ፣ በቃ ተዋወቁ፣ በቪዲዮ አወሩ። ከዛ በኋላ ቤተሰብ ከቤተሰብ ተዋወቀ። ከዛም ምን ተደረገ? ኒካ ታሰረ ማለት ነው። ከዛ ወደ ሪያድ ሊያገባት ሊመጣ ሳምንት ሲቀረው ስራ ቦታ ላይ ቤታቸው እንትን ያሉበት ቦታ ተጠቁሞባቸው ተይዞ ወደ ሀገር ገባ ማለት ነው። እና ተይዞ ወደ ሀገር ከገባ በኋላ ወሬ ወሬ ትሰማለች። ባልሽ ይማግጣል፣ ባልሽ ከሴት ጋር አየሁት ምናምን ይሏታል። ታውቃላችሁ የዛሬ ሰው ጨማምሮም ቢሆን ህይወታችሁን ለማበላሸት ብዙ ሰው እየጣረ ያለ ጉድ ነው ያለውና ምንድን ነው ያላት? ባልሽ ከሴቶች ጋር ያወራል፣ እየዞረ ጫት ይቅማል፣ ሴት ቤት ነው የሚውለው እና ተጠንቀቂ ብሎ ሲነግሯት እሷ ደግሞ ግራ ይገባታል ማለት ነው። ቆይ አዛን እያለ ነው፣ ይቅርታ አንዴ ላቁመው ማለት ነው። አቁሜው ነበረና ከዛም ይነግሯታል ማለት ነው። ጫት ቤት እንደሚቅም ከሴቶች ጋር እንደሚውል ደግሞ ኦንላይን ገብቶ እያየ አያውራትም ማለት ነው። ሌላ ሰው ያውራ ይሁን አያውራ ይሁን አታውቅም። ኦንላይን ይገባል ግን ደውሎ አያወራትም፣ ስልክ አያነሳላትም። ስትደውልም አንዴ ሰው ቤት ነኝ፣ አንዴ ውጭ ነኝ፣ አንዴ የሆነ ምክንያት ሁሉ ይሰጣታል ማለት ነው፣ ይናገራታል። እና በዛ ሰዓት እሷ ጥርጣሬ ይኖርባታል ማለት ነው። አንዳንድ ጊዜ ለሰዎች ጆሯችሁን ሰጥታችሁ የምታዳምጡ ከሆነ ህይወታችሁን ያበላሹታል ማለት ነው። እና ጥንቃቄ ያስፈልጋል። የሆነ ነገር ከማድረጋችን በፊት ከኋላው ምን ይመጣብኛል፣ ምን ያስከትልብኛል የሚለው ነገር ጥንቃቄ ስለሚያስፈልግ እና ተጠንቀቁ ማለት ነው። ያንን ነገር ካደረጋችሁ ደግሞ ይሄ ነገር ቢደርሱ እንኳን ይህንን ነገር እወጣዋለሁ ብላችሁ ወስናችሁ ነው እንጂ ማድረግ ያለባችሁ። በቃ ምንም አይነት ውሳኔ ሳትወስኑ ዝም ብላችሁ የሆነ ነገር ወስናችሁ የሆነ ነገር በቃ በሰዓቱ ስለመጣላችሁ ነገር ብታረጉ በኋላ ላይ በጸጸት ነው የምትሞቱት ማለት ነው። እና ተጠንቀቁ ማለት ነው። እና በዛ ሰዓት ከጾን ላይ ገብቶ ራሱ አያውራትም። ኦንላይን እንዳለ ታውቃለች፣ ግን አይደውልላትም። እሷ ትደውል እንጂ እሷ አይደውልላትም ማለት ነው። በዚህ ነገር ደግሞ ውስጧ ጥርጣሬ ይኖርባትና አብራት የምትሰራ የሰፈሯ ያኔ ስላችሁ ያኔ የሰፈሯ ሳይሆን በቃ በሀገር በሩቁም ቢሆን የሚተዋወቁ ቦታቸው የሚተዋወቁ ሰዎችን አንድ ላይ አብረው ነው የሚሰሩት ማለት ነው። ጓደኛዋ ናት፣ ጎረቤት ነው አብረው የሚሰሩት ማለት ነው። እና ከዛም እስኪ ባሌን ጠርጥሬዋለሁ እና እስኪ እንዲ እንዲ እንትን እያየውና እየሰማው ነው። ኦንላይን ራሱ ገብቶ እያወራው እንኳን አይመልስልኝም። ስልኩ busy ይላል። Busy እንትን missed call ኤን አይቶ ራሱ አይመልስልኝም። እስኪ ቀስ አድርገሽ ሴት ያወራል ወይስ አያወራም ለማለት እና መፈተን ፈልጋለሁ ትላታለች። እሺ ትላለች ማለት ነው። ወዲያውኑ እሺ አለቻት። ከዛ ማውራት ጀመሩ ማለት ነው። ከዚች ጓደኛዋ ብዙ ጊዜ አብረው ባሉበት ሰዓት ነበረ የሚያወሩት። የሚያወራውን ትሰማለች። የምታወራውን አጠገቧ ሆና ነው የምትሰማት። ከዛ በኋላ ደግሞ በቃ ቤቷ ሄዳ በራሷ ስልክ እዛው ማውራት ይጀምራሉ። ከዛ በኋላ ደወለልሽ ወይ ስትላት እንኳን አልደወለልኝም ብላ ነው የምትደብቃት ማለት ነው። እዛው እነሱ ግንኙነት ጀምሯል። ግንኙነት ስላችሁ በቃ እንትን ራስ እንትን ተመቻችተዋል ማለት ነው። እና ከዛ አንዳንዴ እንትን ልትመጣ ስትል ለካ ደውላ ትነግረዋለች። ሳልደውልልህ አልቀርም ምናምን ብላ ትነግረዋለች። እሷ ፊት ደግሞ እሷ ስታወራው እንዴት ነሽ ምናምን ይላታል። ከዛ በቃ ግንኙነት እንደሌላቸው አድርጋ ነው የምታወራው ማለት ነው። እና ባልሽ ጥሩ ነው ምንም አያወራም ምናምን ትላታለች ማለት ነው። ለካ እሱና እሷ ተመቻችተው እዛ እያወሩ ነው ማለት ነው። መጨረሻ ላይ ግን እሷን ቦለካት ማለት ነው። በራሱ ስልክ እንኳን ደውላ እንኳን ሊያነሳላት ቀርቶ እሷን ቦለካትና ከዛች ጋር ማውራት ጀመረ ማለት ነው። እችም ደግሞ በፊት አብረው አሁን ጎረቤት ነው ያሉት ብያቸዋለሁኝ። አብረው ነበረ የሆነ በቃ ስራዋን ስትጨርስ ወደ እሷ ቤት መታ ነበረ አብረው የሚያሳልፉት፣ ቡና ሻይ የሚሉት፣ በቅረው ሲጫወቱ ምናምን ምንት የሚሉት። በቃ እቺ ምክንያት እያደረገች መቅረት ጀመረች ማለት ነው። እሷ ቤት አለመሄድን መረጠች ማለት ነው። በፊት አብረው እንትን የሚጠጡት የሚበሉት፣ ከዛ መሄድ እሷ ጋር ጓደኛዋ ማለት ነው። እሷ ጋር መሄዱን ቀነስ አደረገች። ከዛ ጠረጠረችና የሆነ ቀን ላይ ከዛ ቤቷቸው ሄዳ እንትን የሆነ በቃ የሆነ እቃ ፈልጋ ይመስለኛል ሴቷ ልካት ሄዳ ስትገባ አላየቻትም። እሷ መጥበቅ ላይ ሆና እያወሩ ነው። ስልኩን speaker ላይ አድርጋው በቪዲዮ ኢሞ ላይ እየተደዋወሉ ያወራሉ ማለት ነው። የኔ ፍቅር የኔ ፍቅር እንትን ይላሉ፣ ይጫወታሉ ማለት ነው። እቺ ስትገባ አላየቻትም። የከፈተ በሩን የከፈተላት ልጆቹ ናቸው። እሷ ግን በቃ ሌላ ሰው የመጣ ነው የመሰላት። እሷ እዛ ቤት የመጣች አልመሰላትም። እና መጥበቅ ላይ እሷ ስራዋን እየሰራች በቪዲዮ እያወሩ መጥበቅ ላይ ስትመጣ ቪዲዮ እያወሩ አየችና ቆመች ለማዳመጥ ማለት ተደብቃ። ከዛ የሚያወሩትን ሁሉ ሰምታ ገብታ ተደባደቡ። ከዛ በኋላ ባሌን ቦልኪ ትላታለች። አልቦልክም፣ ምን ታመጫለሽ? የራሴ ስልክ ነው፣ ራስሽን የሰጣሽ ምን ላድርግሽ? በቃ እሱ ፈለገኝ እኔም ፈለግኩት። በቃ አንቺ ስለማትፈልጊው ነው እንጂ ለእኔ የሰጣሽኝ እኮ የምትወጂውና የምትፈልጊው ቢሆን ኖሮ ለእኔ ስልኩን ባልሰጣሽኝ ነበረ ብላ ራሷን እንደ ጥፋተኛ አድርጋት ከዛ እሷን ቦልኮ ከዛች ጋር ማውራት ጀመረ ማለት ነውና አሁን ላይ እሷን ቦልካው ከዛ ቤተሰብ ኒካ እንዲያወርዱ ጠየቀች። ተፋቱ። አሁን ከዛች ጋር እያወራ ነው እሷ። ያቺ ደግሞ በቅርብ ወደ ሀገር እንደምትሄድና አብረው እንደሚሆኑ ተናግሮ ከዛች ጋር ኒካ አሰረ እላችኋለሁ። አሁን ላይ እቺ አሁን በጸጸት በቃ በራሴ እጅ ህይወቴን አበላሸው ብላ በጸጸት በጣም በቁጭትና በጸጸት ነው ያለችው። እና ይሄንን ነገር እንዴት አድርጌ ከውስጥ ላውጣው? በራሴ እጅ ነው የትዳሬን ያበላሸሁት። እኔ ባልሰጣት ኖሮ ይሄ ሁሉ ነገር ባልተፈጠረ ነበረ። እና አሁን ላይ ደግሞ ህይወትን እንዴት አድርጌ ልምራ? ህይወቴን እንኳን መምራት አልቻልኩም። ምግብ እንኳን መበላት እምቢ ብሎኛል። በቃ አዙሮ ራሱ ይጥለኛል። እናም እንዴት አድርጌ ህይወትን መምራት እችላለሁ? በጣም ሀሳብ ውስጥ ሆኛለሁ። በጣም ጸጸቱ ውስጤን እያቃጠለው መኖር ራሱ አስጠልቶኛል ብላ ተናግራኝ ነበር። እኔ ደግሞ በቃ ይህ ነገር አንዴ ፈጣሪ በቃ ለአንቺ ስላላለው ነው የሆነ ምክንያት አድርጎ ከህይወትሽ ያወጣልሽ። እና አንድን ነገር ፈጣሪ የሆነ ነገር ሆኖ በመሀላችሁ ችግር ሲፈጠርና የሆነ ሰው ከአንቺ በቃ ስለማይሆንሽና ለአንቺ ጋር ፈጣሪ ስላላለው ነው ከህይወትሽ ያወጣልሽና ጥንቃቄ አድርጊ። ከዚህ በኋላ ፈጣሪሽን አመስግኝ። ይሄ ነገር ደግሞ ድጋሜ እንዳይፈጸምብሽ ደግሞ ከዚህ ነገር ትምህርቱ ሰጂ ብያታለሁኝ። እናንተም እስኪ በምትችሉት አቅም ምክራችሁን፣ ሀሳብ አስተያየታችሁን comment ላይ አስቀምጡላት ማለት ነው። በጣም ነው ያሳዘነችኝ፣ ወላሂ ነው የምላችሁ። እኔ እሷን አይቼ እኔ በቃ እኔ ወፍራም ነኝ፣ እኔ ታቆኛላችሁ፣ ብዙ ጊዜ በቪዲዮ ያያችሁኝ እህቶቼ ታቆኛላችሁ፣ ወፍራም ነኝ። እሷ ግን እንጨት እንጨት ኤዲስ ያዘው ሰው አይታችኋል። እናም ኤዲስ ያዘው ሰው ነው የሆነ በቃ በሽተኛ የሆነ በቃ መልኳ ጣፍቶ የሆነ ፊቷ ብጉር በብጉር ሆኖ በጣም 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 ተጎሳቅላ ነው። በፊት ቪዲዮ ፎቶዋና ቪዲዮዋን አይቼ አሁን ላይ ያለችበት ወላሂ ላዚም እሷ ናት ብላችሁ አታስቡም ማለት ነው። የሆነ በቃ ውሸታም ናት እቺ ከየት ነው የመጣች ያች እኮ እንዲህ ናት ብላችሁ የምትሏት አይነት ሰው ነው የሆነችው። እና እባካችሁ ምክራችሁን፣ ሀሳብ አስተያየታችሁን comment ላይ አስቀምጡላት። ደግሞ ይሄንን ትምህርት ውሰዱበትና ይህንን ቪዲዮ ደግሞ ለብዙ እህቶቼ ድረስ ማለት ነው። አመሰግናለሁ ስለተከታተላችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀባይቢ አንድ ነገር ልንገራችሁ፣ መምጣታችሁ ካልቀረ እባካችሁ ቪዲዮን like share አድርጉት ማለት ነው። ለምን እናንተ like share ስታደርጉት ለብዙ እህቶቼ ስለሚደርስ ማለት ነው። እና አንዳንዴ በቃ በኺል አትሁኑ። በኺል ያኔ በኺል አለሜ እንትን ቪዲዮ like share አድርጉት። አመሰግናለሁ ሀባይቢ፣ ወዳችኋለሁ።